በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ። የተወደዳችሁ የገሪዛን ቤተሰቦች ሁላችሁም እንደምን አላችሁ? እንዴት ቆያችሁ? ቸሩ አምላክ ክብር ምስጋና ይገባዋል። ገሪዛን ማለት የበረከት ተራራ ማለት ነው። በዚህ ትምህርት በዚህ ቻናል የምታገኙት ቃል ሁላችሁም የበረከት ቃል ይሁንላችሁ። ጥያቄዎቻችሁ የሚመለስበት የምትባረኩበት ይሁን። ጸጋው አይለያችሁ። እንግዲህ እህቶቼ ዛሬ ለእናንተ አንድ መልእክት ነው ያለኝ። አንድ ሚስጥር ልነግራችሁ እፈልጋለሁ። በህይወት መንገዳችሁ ከወንድ ጓደኞቻችሁ ጋር በምትጀምሩት ግንኙነት ማወቅ ያለባችሁን አንዳንድ ነጥቦች ነው ማሳስባችሁ። የመጀመሪያው ነጥብ ወንዶቻችሁን እንደራሳችሁ አድርጋችሁ አትቁጠሯቸው። እናንተ ሴቶች ናችሁ። ሴቶች ደግሞ በራሳችሁ ስነ ተፈጥሮ የተቀመማችሁ ናችሁ። እናንተ በራሳችሁ የምትፈልጉት በሴትነት ልካችሁ እንዲሁም የምትፈልጉት ነገር አለ እና ከዛ ያንን መሆን በብዙ እህቶቻችሁና ጓደኞቻችሁ ውስጥ ታገኙታላችሁ። ነገር ግን በወንዱ ጓደኛችሁ ውስጥ ላታገኙት ትችላላችሁ። ለምሳሌ ስትናገሩ ትኩር ብሎ የሚያዳምጣችሁ ሴት ጓደኛችሁ ስትሆን ነው። ምክንያቱም እሷ ታውቀዋለች። ስትናገር ትኩር ብለው ቢያዩዋትና ቢያዳምጧት ትወዳለች። ስለዚህ እናንተ ከሴቶች የምታገኙት ትክክለኛው ነገር ነው። እናንተን ስለሚመስሉ ከሴት ጓደኞቻችሁ እህቶቻችሁ የምታገኙትን ከወንድ ጓደኞቻችሁ መጠበቅ ልክ አይደለም። ምክንያቱም ግንኙነታችን በተቃራኒ ጾታ ስለሆነ የሚመሰረተው ወንድና ሴት አንድ አይነት ነገር ብዙ የላቸውም። ስለዚህ አንድ አይነት ነገር ከሌለን የእሱን ቶሎ እሱ ላይ ያለውን ነገር መረዳትና ቶሎ ማወቅ እንጂ ልክ አንቺን መምሰል ያንቺን ስነ ልቦናዊ ቀመር መምሰሉን መከታተል ወይም እሱ ካልመሰለ ለአንቺ ጓደኛ ወይም ወዳጅ ለመሆን ልክ እንዳይደለ ማሰብ የለባችሁም። ስለዚህ ሴቶች ወንዶችን እንደ ሴቶች ሳይሆን እንደ ወንዶች ነው ማሰብ ያለባችሁ። ወንዶች እንዴት ነው ስሜታቸው የሚገልጡት? እንዴት ነው የሚያዳምጡት? እንዴት ነው የሚወዱት? እንዴት ነው የሚታገሱት? እንዴት ነው የሚያታልሉት? እንዴት ነው የሚታመኑት? እነዚህን ነገሮች በደንብ ለይታችሁ ማወቅ ነው። ስሜታችንን ስንገልጥ፣ ፍቅራችንን ስንገልጥ፣ የምንፈልገውን ነገር ስንጠይቅ ወንዶችና ሴቶች በጣም ነው የምንለያየው። ስለዚህ ሴቶችን እንደ ሴቶች ወንዶችም እንደ ወንዶች መኖር አለባቸው። ስለዚህ ከወንዶች የምትጠብቋቸው ነገሮች ከሴቶች የምትጠብቋቸው ነገሮች መሆን የለበትም። ከወንድ የምትጠብቁት ነው መሆን ያለበት። ቅድም አሁን በመስማት ጉዳይ ምንድነው ምሳሌ ያነሳ ነው። ምሳሌ ወንድ ልጅ በሚሰማ ሰዓት ሌላ ነገር እያየ ያዳምጣል፣ የሚሰራ እየመሰለ ያዳምጣል። ሴት ልጅ ግን ትኩር ብላ ነው ማዳመጥ የምትወደው። ያን ስለምትወድ የምትፈልገውም ሰው ትኩር ብሎ እንዲያዳምጥ እንዲያያት ነው። ለምን እሷ በዛ መንገድ ስለምታዳምጥ ወንዶቹ እንደዛ ካላዳመጡ የሰሟት አይመስላትም። ስለዚህ ይሄ ልክ ከሴት የምትጠብቀውን ነገር ከወንድ መጠበቅ ማለት ነው። ስለዚህ ቶሎ ብሎ በተፈጥሯችን ምንድነው የምንለያይበት የሚለውን ቶሎ ለይተን ማወቅ ነው። መቼም የጓደኝነት ዘመን ይሄን ለመለየት እኮ ነው የሚጠቅመው። ስለዚህ ቶሎ ቶሎ ወንዱ ላይ ያለውን ከአንቺ ተፈጥሮ ጋር የሚለየውን ልዩነቶቹን ነቅሰሽ በደንብ ማወቅ ነው። ካወቅሽ በኋላ እነዛ ልዩነቶች ከአንቺ ማንነት ወይም ከአንቺ ፍላጎት ከአንቺ ስሜት አገላለጽ ጋር እንዲመሳሰል መድከምም ልክ አይደለም። ቶሎ መቀበል ነው። ተፈጥሮን መቀበል ነው የሚገባው። ወንድ ነህና ከኔ ጋር እንድትመሳሰል ሴት ሁን አይባልም አይደል? አንድ ወንድ ልጅ በተፈጥሮ ከአንቺ ጋር እንዲመሳሰል ሴት ወደ መሆን አይቀየርም። አንቺ ከእሱ ጋር የምትመሳሰዩ የተወሰነ ልዩነታችሁን ተቀብለሽ ነው። ስለዚህ እንደዚህ ነው። ልዩነቱን ስታቂ እሱ ውስጥ ያለው አንቺ ውስጥ የሌለው ነገር ስታቂ ቶሎ ብለሽ እየተቀበልሽ ራስሽን ከዛ ነገር ጋር ማዋሃድ እንጂ እንዴት እኔ እንደምፈልገው አልመሰልክም አልሆንክም በማለት ለፈጥሮ ባልሆነ ሁኔታ ከመስመር ወጥቶ መገመትና መጠበቅ ምቾት የሚነሳ ግንኙነት ይፈጥርብሻል ማለት ነው። ይህ አንዱ ነገር ነው። ሁለተኛው መንገድ ራስሽን በደንብ ግለጭ።
ራስን መግለጥ በጣም ያስፈልጋል። ሴቶች ብዙ ጊዜ አንድን ነገር በቀጥታ ከመናገር በተዘዋዋሪ መናገር ይፈልጋሉ። ቅኔያዊ ግንኙነት ያደርጋሉ። ያው ሴቶችም ስለሆኑ ደፍረው ይናገራሉ። እንደው ግልጾች ናቸው እንዳይባሉ የሚፈልጉትን በቅኔ ነው የሚጠይቁት። ቀጥታ የሚናገሩ ሴቶች ብዙ አይደሉም። እቀፈኝ ሲፈልጉ በረደኝ የሚሉ ናቸው። ስለዚህ እንደዛ ስትዩ እሱ ካልገባው የማይገባው አንቺን ሊረዳ የማይፈልግ ወንድ አድርጎ መቁጠር ልክ አይደለም። ምክንያቱም ሁልጊዜም ቢሆን ራስን እንደመግለጽ አይነት ጥሩ ነገር የለም። ዛሬ ጠዋት ከአንድ እህቴ ጋር በቤተሰብ ጉዳይ እየተነጋገርን ነበርና ውጭ ሀገር ትኖር ነበር እና አንድ ጓደኛዋ ለስራ interview አንድ company ሊቀጥራት ትሄዳለች እና ዝምተኛ ናት፣ ራሷን አትገልጥም። እና የጠራቻት ሴት አልተረዳቻትም። ልጅቷ በጣም ጎበዝና ታማኝ ነች፣ ግን መናገር አትችልም፣ ዝምተኛ ነች። እና ልትቀበላት አልቻለችም ቀጣሪዋ። ለምንድን ነው ብለው ሲጠይቋት እሷ እኮ ጎበዝ ልጅ ነች፣ ጥሩ ልጅ እኮ ነች ሲሏት እኔ እሷ ጥሩና ጎበዝ መሆኗን የማቅበት ወይም የማጠናበት ጊዜ የለኝም፣ ራሷን መግለጽ ያለባት ራሷ ነበር አለች። እና ሁልጊዜም በህይወት ውስጥ ራሳችንን መግለጽ ያለብን ራሳችንን ምን እንፈልጋለን፣ ከወንዶቻችን ወንዶቻችን ምን ቢያደርጉልን ደስ ይለናል፣ የትኛው ነገር ልባችንን ይሞላል፣ ምንድን ነው ብለን ትክክለኛውን point ኡን መናገር ማሳወቅ ያስፈልጋል። እኔ እንፈልጋለሁ፣ ደስ ያሰኘኛል፣ ይሄ ቢሆንልኝ ደስ ይለኛል ማለት ነው። በተዘዋዋሪ መናገር ግን በጣም አድካሚ ነው። ምክንያቱም ሰውየው ቀጥ ያለ ተናጋሪ ነው። ወንዶች እንዲህ ቅኔያዊ ንግግር ብዙ በተለይ ከተሜ ወንዶች ብዙ ቅኔያዊ ንግግርን አይጠቀሙም። ስለዚህ በተዘዋዋሪ መንገድ ስትናገሪና ሳይረዳሽ ሲቀር እየተበሳጨሽ የማይረዳሽ ወንድ እንደሆነ አድርገሽ ማሰብ የለብሽም። ስለዚህ ከተቻለ መጠን ራስሽን ግልጽ ማድረግ፣ ራስሽን መግለጥ፣ ስሜትሽን መግለጥ፣ የምትፈልጊውን ነገር መጠየቅ ያስፈልጋል። ከዛ ደግሞ ግልጽ ንግግሮች ብዙ ጊዜ ቁርጥ ያለ መልስ ነው ያላቸው። አንድ ነገር ፈልጋለሁ ስትይ ማባበል ከሌለው ቁልምጫ ከሌለው ሊመልስልሽ የሚችለው ወይ ይሆናል ወይ አይሆንም ነው። አይሆንም ምን ስለሚፈሩ ነው ብዙዎች በቅኔ በአሽሙር ወይ በምልጃ ጥያቄዎቻቸውን የሚያቀርቡት። አይሆንም ሲላቸው ልባቸው ይሰበራል፣ እንዳልተወደዱ ይሰማቸዋል። አንቺ ግልጽ ሆነሽ መናገር እንዳለብሽ ነጻነት ካለሽ እሱም በግልጽ ልክ ያልሆነውና የሆነውን አዎንና አይደለም መመለስ እንደሚችል መቀበል አለብሽ ማለት ነው። ሁለቱንም ነገር ነው። እሱ no ስላለ እንደማይወድሽ አድርገሽ ማሰብ ወይም ደግሞ ግልጽ ስለሆንኩለት ነው ያዋረደኝ ብለሽ መረዳት፣ እንዲህ አይነት የተጎዳ የተሰባበረ ስነ ልቦና ውስጥ መግባት አይገባሽም ማለት ነው። ስለዚህ ከወንድ ልጅ ጋር ስትኖሪ ሁልጊዜ ግልጽ ሁኚ። ይሄ ቅኔያዊ ንግግር የጎን ንግግሮች ብዙ ጊዜ ስለሚፈጁ ለማወቅ የምትፈልጊውን ነገር በቀላሉ እንዳታገኚ ያደርጉሻል። ሌላው ሶስተኛው ነገር ምንድነው? እህቴ ማወቅ ያለብሽ ወቀሳ አንድን ወንድ ልጅ በጣም ጥሩ ሰው ያደርገዋል ብሎ ማሰብ ስህተት መሆኑን ማወቅ አለብሽ። በወቀሳ አንተ ግን ትተኸኛል፣ እንደ ድሮ አይደለም፣ መች ትጠይቀኛለህ፣ መች ደወልክልኝ ምናምን እያሉ ሁልጊዜ ወቀሳን የፍቅር ማድመቂያ የሚያደርጉ ሴቶች አሉ። እና በዚህ ምክንያት ወንዶች ከሴቶቹ መራቅ ይፈልጋሉ። በየምክንያቱ ቀጠሮዎችን ማፍረስ፣ አልተመቸኝም ብሎ መቅረት። እንደዚህ አይነት ቀጠሮዎች ሲሰረዙ ምንድን ነው ብሎ ማወቅ ያስፈልጋል፣ መጠየቅ ያስፈልጋል። ምንድን ነው እኔ ጋር ያለው ጉድለት ማለት ያስፈልጋል። ወንዱ አንቺ ጋር ለመምጣት መቸኮል አለበት እንጂ ምክንያት እየሰጠ መቅረት የለበትም። ምክንያት እየሰጠ የሚቀር ከሆነ ሁልጊዜ እሱ ጥሩ ሰው ስላልሆነ ብቻ ነው ብለሽ ማሰብ የለብሽም። ምንድን ነው አንቺ ጋርስ ያለው? ወቀሳ የማይወዱ የወቀሳ አለርጂ ያለባቸው ብዙ ወንዶች አሉ። ወቀሳ ደግሞ በጣም አስቀያሚ ነገር ነው። ሁሌ ሲሆን ይሰለቻል፣ ያደክማል። ስለዚህ ወቀሳ አታብዢ። እንዲያርገኝ እንዲያርገኝ ባልሽው ቁጥር አንደኛ ቃል የምትናገሪው ቃል ኃይል ስላለው የምትይው ነገር በሕይወትሽ እየሆነ ይመጣል። ረስተኸኝ፣ አታስበኝ፣ ቸል ብለኸኛል ስትይው ቸል ወደ ማለት እየመጣ ይመጣል። ታስተዋውቂዋለሽ ከዛ ከቸልተኝነትና ግዴለሽነት ጋር ማለት ነው ሳታውቂው። ስለዚህ እንደዚህ ክፉ ነገር ሰውን ቶሎ ሊቆጣጠረው ከቻለ መልካም ተናግረሽ ደግሞ መልካምነት እንዲቆጣጠረው ማድረግ ያስፈልጋል። ወንድ ልጅ መመስገን ይፈልጋል፣ መወደስ ይፈልጋል፣ credit እንዲሰጪው ይፈልጋል። ስለዚህ ሁልጊዜም ቢሆን ያደረገልሽን ትንንሽ ነገር እየቆጠርሽ ማመስገን ነው። መቼም እኛ ያንቀናል ለማመስገን፣ ጭንቅላታችን ላይ ይወጣል ብለን ስለምናስብ ሰውየው ማመስገን ከምናመሰግን ብንሞት ነው የምንመርጠው። መወቀስ ግን በቃ የወቀሳ ዝናብ እናዘንባለን። ልክ አይደለም፣ ይሄ ነገር መስተካከል አለበት። ስለዚህ በተቻለ መጠን በወቀሳ ስሜትን መግለጽን መልመድ ማቆም አለብሽ። ልክ አይደለም፣ ግንኙነታችሁን በጣም ያበላሸዋል ማለት ነው። ሌላው አራተኛው ወንዶች በጣም የማይወዱት ምንድን ነው? አመመኝ፣ እንዲሆነኝ፣ እንደዚህ አድርጎኝ ምናምን ብሎ ችግርን ማውራት ማለት ነው። አንዳንድ ሴቶች በጣም እንክብካቤ ስለሚፈልጉ አመመኝ በተደጋጋሚ ማለት የሚወዱ አሉ። በተለይ ከፍቅረኞቻቸው ጋር ስለ ህመም የሚያወሩ አሉ። እነሱ ስለ ፍቅር ነው ማውራት ያለባቸው እንጂ ስለ ህመም አይደለም። እያሉ ያሉት ተንከባክበኝ፣ እዘንልኝ፣ ጠይቀኝ ማለት ነው። ያ በተዘዋዋሪ መንገድ ግን ያ ነገር ያሰቃያል፣ ጓደኛሽን ያሰቃየዋል እና ችግሮችን የማትወጪ የማትፈቺ አድርጎ ያስባል። ስለዚህ ቢያምሽ እንኳን ራስሽን ተቆጣጠሪ፣ ጠንካራ ሴት ለመሆን ሞክሪ እና ዝም ብለሽ የሚሰማሽን እያመጣሽ በተለይ ችግር ነክ ጉዳዮች አስፈላጊ ካልሆኑ፣ በጣም አስፈላጊ ካልሆኑ እሱ ፊት ማቅረብ አይኖርብሽም። ስለዚህ አመመኝ፣ ቆረጠኝ፣ ፈለጠኝ፣ እንዲያደርገኛል የሚለውን ነገር በፍጹም ማቆም አለብሽ። ያንቺን ዋጋ እያሳነሰ እንደሚመጣ ማወቅ አለብሽ እህቴ። የመጨረሻው ነገር ጥብቅ ቁጥጥር ማድረግ ነው። በተለይ አንዳንድ በራስ መታመን የሚጎድላቸውን እህቶች ጋር የምታየው ጥብቅ ቁጥጥር ያበዛሉ። በቃ ስልኩን መመርመር፣ text ኡን ከፍቶ ማየት፣ እሱ በሌለበትም ባለበትም ይሄ በጣም ያለመረጋጋት ችግር ያለባቸው አሉ። እና ፍቅርን የሚያሳድገው አንዳንዴ privacy ውን ስትጠብቂለት ነው። ፍቅር ያድጋል በራሱ። ታምነኛለች ወይም ደግሞ ራሴን እስካስተካክል ትታገሰኛለች ብሎ የሚያስብ ነው። አንቺ ጋር የሚመጣ ወንድ እኮ ብዙ አይነት ልምምድ ይዞ ይሆናል የኖረውና ከልምምዱ ቀስ እያለ ለመውጣት እየታገለ ባለበት ሁኔታ አንዲት እንከን ብታገኝና በዚያ እንከን ብትቆጨው ወይም ብታንባርቂበት ምንድነው አንቺን እንደ እየፈራሽና እየሸሸሽ ነው የሚመጣው። እና ደግሞ ክልል ውስጥ ነኪበት ማለት ነው። ሰው የሚነካበትና የማይነካበት ክልል አለው። Privacy ው አለ፣ ውስጡ የሚደብቀው ብቻውን ቢሆን የሚያውቀው እሱን ደፍረሽ መግባትና እሱ ውስጥ ማወቅ ራስሽን እንደ ባለመብት ቆጥረሽ ስታደርጊ ምንድነው ስርዓት እንደሌላት ሴት አድርጎ ሊቆጥርሽ ይችላል። ስለዚህ በጣም ጥብቅ ተቆጣጣሪና ተከታታይ መሆንን ቀንሽ። ቤት ሲገባ ማደወለለት፣ ስንት ሰው ጋር ስልክ ተለዋወጠ፣ ይህንን የመሳሰሉ ነገሮችን ማድረግ። አንዳንዶች ደግሞ የስለላ application ኖች በስልኮቻቸው ላይ የሚጭኑ አሉ። ዩቲዩብ ላይም እንዲህ አይነት የእብደት ትምህርት የሚያስተምሩ አንዳንድ ወንድሞች አያለሁ። ጓደኞቻችሁ መሰለል ከፈለጋችሁ እንዲያድርጉ እንዲያድርጉ የሚሉ ማለት ነው። ይሄ በጣም አደገኛ ጸረ ፍቅር የሆነ ትምህርት ነው እና ሰውየው ራሱ በራሱ ወደሚፈልገው ጥሩ ማንነት እንዲመጣ መፍቀድ ነው እንጂ አንቺ በጣም ጥብቅ ተቆጣጣሪ በመሆንሽ በጣም ጥሩ ሰው አትፈጥሪም። በዚህ መንገድ የሰሩ ሴቶች ብዙ ጊዜ ትዳራቸውን ሲያፈርሱ ከፍቅረኞቻቸው ጋር ሲለያዩ ነው ያየነው። በፍጹም በኃይለኝነት መንፈስ አንድን ወንድ ልጅ እጅ ውስጥ አስገብቶ መኖር ከባድ ነው። ስለዚህ በዚህ መንገድ ልትቆጣጠሪው በመሞከር እንዲፈራሽ ማድረግ የለብሽም እህቴ። እንዲወድሽ፣ እንዲያከብርሽ፣ እንዲያዳምጥሽ፣ እንዲንከባከብሽ፣ እንዲያስብልሽ ማድረግ ላይ ማተኮር ይኖርብሻል። እግዚአብሔር ሰላም ከእናንተ ጋር ይሁን። ክፉ አይንካችሁ። እግዚአብሔር ቸርነት፣ የእመቤታችን ፍቅር ይብዛላችሁ። ቀሲስ አሸናፊ ገብረማርያም ነኝ። ተባረኩ።